ሰላም ውድ አዲስ ፋክት ቤተሰቦች፣ የመጋቢት 23 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 29 መድረሱ ይታወቃል። ቁጥሩ በዚህ ደረጃ ቢገኝም ከውጭ የሚመጡ ሰዎች በለይቶ ማቆያ ውስጥ እንዲቆዩ የተደረገ ነው ቢባልም አንዳንዶች ግን ከለይቶ ማቆያው እየወጡ መሆኑን በተመለከተ የጤና ሚኒስቴሯ ምላሽና የፌዴራል ፖሊስ ሊወስድ ስላሰበው እርምጃ እነግራችኋለን። ከዚሁ ጋር በተያያዘ አንድ የ68 ዓመት ሰው መሞቱን ተከትሎ ምርመራ እየተደረገ ስለመሆኑም እንዲሁ በዝርዝር ይዘናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት በሰጠችው መግለጫ ብዙዎች ሲጠብቁ የነበረውን ውሳኔ ወስናለች። ምን ያክል ገንዘብ እንደረዳችም ገልጻለች። በዝርዝር እንመለስበታለን። የታላቁ ህዳሴ ግድብ ግንባታ የመሰረት ድንጋይ የተጣለበት 9ኛ ዓመት በምን መልኩ ሊከበር እንደታሰበ የተገለጸ ሲሆን ጠቅላይ ሚኒስትር አብይ አህመድ የኮሮና ወረርሽኝ ኢትዮጵያ በአባይ ወንዝ ላይ የምትገነባውን ግድብ ሊያዘገየው ይችላል ሲሉ ስጋታቸውን ስለመግለጻቸውም እንዲሁ በዝርዝራችን ተካቷል። የጎጃም ፓርቲ መስራች ነኝ ያለው ኃይለ ኢየሱስ አዳሙ የተባለ ሰው ከኮሮና ቫይረስ ጋር በተያያዘ በማህበራዊ ሚዲያ ባሰራጨው ጽሑፍ ምክንያት ክስ ሊመሰረትበት እንደሆነ ተሰምቷል። ለመሆኑ ሰውየው ምን ብሎ ጽፎ ይሆን? ዝርዝራችን ምላሽ አለው። የአሜሪካው የውጭ ጉዳይ ሚኒስትር ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ስለመወያየታቸውም እንዲሁ የምንነግራችሁ ይሆናል። ሁለት ኢትዮጵያውያን ወታደሮች በቦምብ ፍንዳታ መሞታቸው ታውቋል። ወታደሮቹ የት በፈነዳ ቦምብ ሞቱ? ለምንስ የሚሉትን በዝርዝር እንመለከታለን። ምርጫ የተራዘመው በኮሮና ወረርሽኝ ምክንያት አይደለም ሲል የአቶ ልደቱ ፓርቲ ኢዴፓ ገልጿል። ለመሆኑ ፓርቲው ይህን ሲል ለምርጫው መራዘም ምን ምክንያት ሰጠም? ዝርዝራችን ምላሽ አለው። ውድ ታዳሚያን እጃችሁን መታጠብና ርቀታችሁን መጠበቅ አትዘንጉ እያለን ከላይ ሰማችኋቸውንና ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የጤና ሚኒስቴር የኮሮና ቫይረስን ለመከላከል የበጎ ፈቃደኛ ባለሙያዎች እንዲመዘገቡ ጥሪ አቀረበ። በመንግስትና በበጎ ፈቃደኛ ሰዎች ወረርሽኙን ለመቆጣጠር ከፍተኛ ጥረት እየተደረገ ሲሆን ወደፊት የወረርሽኙ ሁኔታ እየከፋ ከመጣ በርካታ የበጎ ፈቃደኛ ባለሙያዎችን ማሰማራት ስለሚጠይቅ በጎ ፈቃደኞች እንዲመዘገቡ ጥሪ ማቅረቡ ነው የተነገረው። በዚህም መሰረት በጤና ሙያ ተመርቀው ወደ ስራ ያልተሰማሩ፣ መንግስታዊ ባልሆነ ተቋም እየሰሩ የሚገኙ የጤና ባለሙያዎች፣ በጡረታና በተለያዩ ምክንያቶች ከስራ የተገለሉ የጤና ባለሙያዎች፣ ለመደበኛ አገልግሎት የከፍተኛ ትምህርት ተቋማት መምህራን፣ የጤና ተማሪዎች፣ የመንግስትንም የግልንም ያካተተ በመሆኑ መመዝገብ የሚፈልጉ ሰዎች በጤና ሚኒስቴር ድረገጽ እንዲመዘገቡ ጥሪ ቀርቧል። በኮሮና ቫይረስ የተያዙ ሰዎች ቁጥር 29 ደረሰ። በኮሮና ቫይረስ የተያዙ ተጨማሪ ሶስት ሰዎች ባለፉት 24 ሰዓታት መገኘታቸውን የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። የኢትዮጵያ ሕብረተሰብና ጤና ኢንስቲትዩት ባለፉት 24 ሰዓታት ውስጥ 68 የላቦራቶሪ ምርመራ አካሂዶ በኮሮና ቫይረስ የተያዙ ተጨማሪ ሶስት ሰዎች መኖራቸውን አረጋግጧል ተብሏል። ኢንስቲትዩቱ ይህ መረጃ እስከተዘጋጀበት ሰዓት ድረስ በአጠቃላይ 1083 የላቦራቶሪ ምርመራ ማድረጉ ነው የተገለጸው። በቫይረሱ መያዛቸው የተረጋገጡት ሶስት ግለሰቦች ሁሉም ኢትዮጵያውያን ናቸው ተብሏል። የመጀመሪያዋ ግለሰብ የ33 ዓመት ሴት ስትሆን የጉዞ ታሪኳ ጅቡቲ፣ ብራዚል፣ ህንድና የመጨረሻ በረራዋ ኮንጎ ብራዛቪል ነው ተብሏል። የኮሮና ቫይረስ ምልክት በማሳየቷ በለይቶ ማቆያ ውስጥ ሆና በተደረገላት የላቦራቶሪ ምርመራ በኮሮና ቫይረስ መያዟን ማረጋገጥ ተችሏል። ሁለተኛው ደግሞ የ26 ዓመት ወንድ ሲሆን የስራ ባህሪው ከተለያዩ ተጓዥ መንገደኞች ጋር ግንኙነት ያለው ሲሆን የቫይረሱን ምልክት በማሳየቱ በለይቶ ማቆያ ውስጥ ሆኖ በተደረገለት የላቦራቶሪ ምርመራ በኮሮና ቫይረስ መያዙ ተረጋግጧል። እንዲሁም ሶስተኛው የ32 ዓመት ወንድ ሲሆን ቀደም ብሎ በቫይረሱ መያዙ ከተረጋገጠ ሰው ጋር ግንኙነት የነበረውና በለይቶ ማቆያ ውስጥ ሆኖ ክትትል ሲደረግለት የነበረ ሲሆን በተደረገለት የላቦራቶሪ ምርመራ በቫይረሱ መያዙን ማረጋገጥ ተችሏል። ሶስቱም በለይቶ ሕክምና መስጫ ማዕከል የሕክምና እርዳታ እየተደረገላቸው መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ከዚህ ባለፈም ከሰዎቹ ጋር ግንኙነት የነበራቸው ሌሎች ሰዎችን የመለየት ስራ እየተከናወነ ይገኛል ብለዋል። በአሁኑ ሰዓት በኢትዮጵያ በለይቶ ሕክምና መስጫ ማዕከል የሕክምና እርዳታ እየተደረገላቸው የሚገኙ 25 ሰዎች ሲሆኑ ሁለቱ ታማሚዎች በጽኑ ሕሙማን ሕክምና ክፍል ክትትል እየተደረገላቸው መሆኑ ተጠቁሟል። የኢትዮጵያ አየር መንገድ በረራ እያደረገባቸው ያሉ ቀሪ 23 መዳረሻዎቹ የቫይረሱ ስርጭት ያልበዛባቸው ወይንም ስርጭቱን የተቆጣጠሩ ሀገራት መሆናቸውን ገለጸ። ሰሞኑን ከዚህና መሰል ጉዳዮች ጋር ተያይዞ በማህበራዊ ሚዲያ ሐሰትና ከእውነት የራቀ መረጃ እየወጣ መሆኑን አየር መንገዱ ገልጿል። በመግለጫው በረራ ካቆመባቸው 87 ሀገራት መካከል ቫይረሱ በከፍተኛ ሁኔታ የተስፋፋባቸው ሀገራት ጣሊያንና ስፔን እንዲሁም በርከት ያሉ የአውሮፓ ሀገራት ይገኙበታል ብሏል። ይህም የተደረገው ከቫይረሱ ስርጭት ጋር በተያያዘ ጥንቃቄ ለማድረግ በማሰብ ነው ያለው አየር መንገዱ፣ እስካሁን ድረስ የሚበርባቸው መዳረሻዎች ወይም 23ቱ መዳረሻዎች የቫይረሱ ስርጭት ያልበዛባቸው ወይንም ስርጭቱን የተቆጣጠሩ ሀገራት መሆናቸውን ገልጿል። ነገር ግን አየር መንገዱ የኮሮና ቫይረስን ለመከላከል የሚረዱ ሕይወት አድን የሕክምና ቁሳቁሶችን ወደ ተለያዩ የአፍሪካ እና የአውሮፓ እንዲሁም የአሜሪካ ሀገራት በማጓጓዝ ላይ እንደሚገኝ አስታውቋል። ለዚህም የሰውን ሕይወት ለማትረፍ ለሚያከናውናቸው ስራዎች ከተለያዩ ሀገራት ተቋማትና መንግስት ምስጋናና አድናቆት እያገኘ መሆኑን አስታውቋል። የኢትዮጵያ አየር መንገድ የሰራተኞቹ፣ የመንገደኞቹ፣ የአጋር ድርጅቱ ሰራተኞቹና የስራ ባልደረቦቹ እንዲሁም በአጠቃላይ የህብረተሰቡ ጤንነት ለመጠበቅ የሚወስዳቸውን የመከላከል ስራዎች አጠናክሮ እንደሚቀጥልም ነው የገለጹት። በተጨማሪም ወደ ሀገሮቻቸው ተመላሽ የሆኑ መንገደኞችን ከአፍሪካ ወደ አውሮፓ፣ ወደ አሜሪካና ካናዳ እያጓጓዘ እንደሆነና በርካታ ኢትዮጵያውያንንም ወደ ሀገራቸው በሰላም እንዲመለሱ ማድረጉን አመልክቷል። በቀጣይም የኮሮና ቫይረስ መከላከልና የሕክምና ቁሳቁስ ወደ ተለያዩ የሀገራችን ክፍሎች ማዳረሱን እንደሚቀጥል በመግለጫው አስታውቋል። በትግራይ ክልል የሚገኙ ባለሀብቶች ሆቴሎቻቸውንና መኖሪያ ቤቶቻቸውን ለኮሮና ቫይረስ መከላከያ ስራ መስጠታቸው ተሰማ። በዞኑ ከሆስፒታሎችና ጤና ባለሙያዎች ውጪ ለኮሮና ለይቶ ማቆያ ቦታ የተዘጋጀ ባለመሆኑ የበሽታውን መከላከል ስራ ፈታኝ አድርጎታል ሲሉ የትግራይ ደቡባዊ ዞን የኮሚኒኬሽን ኃላፊ ወይዘሮ ሙሉ ካላዩ ተናግረዋል። በዞኑ የሚገኙ ሶስት ባለሀብቶች ለዚሁ መፍትሄ እንዲሆን ሆቴሎቻቸውንና መኖሪያ ቤቶቻቸውን በፈቃደኝነት እንደሰጡ ኢዜአ ዘግቧል። ሁለቱ ባለሀብቶች በአጠቃላይ 70 አልጋዎች ያሏቸውን ሆቴሎች ለኮሮና መከላከያ ያስረከቡ ሲሆን፣ አንድ ባለሀብት ደግሞ መኖሪያ ቤታቸውን ማስረከባቸውን ተናግረዋል። በተጨማሪም ግለሰቦቹ የእጅ መታጠቢያ ሳሙናና የንጽህና መጠበቂያ ሳኒታይዘር ድጋፎች አድርገዋል ተብሏል። እንዲሁም ኦሮሚያ ክልል ቢሾፍቱ ከተማ የሚገኘው ቶሚ ኢንተርናሽናል ሆቴል ለኮሮና ቫይረስ መከላከያ 44 ክፍሎች ያሉት ሆቴሉን ለመንግስት አስረክቧል ነው የተባለው። የታላቁ የህዳሴ ግድብ ግንባታ የመሰረት ድንጋይ የተቀመጠበት 9ኛ ዓመት በመገናኛ ብዙሃን ታስቦ እንዲውል ተወሰነ። የውሃ መስኖና ኤነርጂ ሚኒስቴር ዛሬ ለመገናኛ ብዙሃን በሰጡት መግለጫ በወቅታዊ የኮሮና ቫይረስ ምክንያት በስፍራው የመሰረተ ድንጋይ የተቀመጠበት 9ኛ ዓመት እንደማይከበር አስታውቀዋል። የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በአሁኑ ወቅት የግድቡ ግንባታ ከምንጊዜውም በላይ በሀገራዊ አንድነት ስሜት እየተከናወነ ይገኛል ብለዋል። ሚኒስትሩ በመግለጫቸው በኮሮና ቫይረስ ምክንያት በግድቡ ግንባታ ላይ ለተሰማሩ ሰራተኞች ተገቢው የጤና ክትትል እየተደረገላቸው ግንባታው በጥሩ ሂደት እንደሚገኝ አንስተዋል። በአሁኑ ጊዜ ግንባታው በሁለት ፈረቃ እየተከናወነ እንደሚገኝና አጠቃላይ የግድቡ ግንባታ 72.4% ላይ ይገኛል ነው ያሉት ሚኒስትሩ። በኮሮና ቫይረስ ምክንያት የግድቡ ግንባታ የተበጀተለት በጀትና ትኩረት እንደማይቀንስም አስረድተዋል። ግድቡን በተመለከተ ኢትዮጵያ ከተፋሰሱ ሀገራትና ከሌሎች ሀገራት ጋር የምታደርገውን የዲፕሎማሲ ስራ አጠናክራ እንደምትቀጥልም አውስተዋል። በሚቀጥሉት 100 ተከታታይ ቀናት በሚሰራው የኮንክሪት ሙሌት ስራም በዚህ ዓመት ማብቂያ ላይ የውሃ ሙሌት ስራው እንደሚጀመር ጠቅሰዋል። ሚኒስትሩ ለግድቡ የሚደረገው ህዝባዊ ተሳትፎ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ከኢትዮጵያ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር መወያየታቸው ተገለጸ። ማይክ ፖምፒዮ ከቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር በስልክ መነጋገራቸውን የአሜሪካ ስቴት ዲፓርትመንት በድረገጹ አስፍሯል። የውጭ ጉዳይ ሚኒስትሩ ፖምፒዮ ከኃይለማርያም ደሳለኝ ጋር በነበራቸው ንግግር በአሜሪካና ኢትዮጵያ የሁለትዮሽ ግንኙነት አስፈላጊነትና በሌሎች ቁልፍ በሆኑ ጉዳዮች ዙሪያ መወያየታቸው ተገልጿል። ጨምረውም አሜሪካ ቀጣይነት ላለው የኢትዮጵያ ማሻሻያ እርምጃዎች ድጋፍ እንደምትሰጥ ገልጸው መጪው ምርጫ ነፃና ፍትሐዊ መሆኑን ለማረጋገጥ ድጋፍ እንደምትሰጥም አስታውቀዋል ብሏል ዘገባውም። የኮሮና ወረርሽኝ ኢትዮጵያ በአባይ ወንዝ ላይ የምትገነባውን ታላቁ የህዳሴ ግድብ ሊያዘገይ እንደሚችል ጠቅላይ ሚኒስትር አብይ አህመድ ስጋታቸውን ገለጹ። ጠቅላይ ሚኒስትሩ በዛሬው ዕለት በወረርሽኙ ምክንያት ተዘናግተን የግድብ ባለቤት የመሆን ጉዟችን ማዝገም የለበትም ብለዋል። ቻይናና ጣሊያንን በመሰሉ አገሮች የከፋ ቀውስ የፈጠረው የኮሮና ወረርሽኝ እስካለፈው ታህሳስ 2011 ዓ.ም ድረስ ብቻ 98 ቢሊዮን ብር ወጪ የሆነበትን ታላቁ የህዳሴ ግድብ ግንባታ ሊያስተጓጉለው እንደሚችል ጠቅላይ ሚኒስትር አብይ አህመድ ስጋት ገብቷቸዋል። ጠቅላይ ሚኒስትሩ የኮሮና ወረርሽኝ በዚህ ወቅት መከሰቱ ትኩረታችንን ቀንሶ የህዳሴ ግድብ ግንባታን በማጓተት ቀላል የማይባል ተጽዕኖ እንደሚያሳድር ግልጽ ነው ሲሉ በፌስቡክ ገጻቸው ጽፈዋል። ጠቅላይ ሚኒስትሩ በወረርሽኙ ምክንያት ተዘናግተን የግድብ ባለቤት የመሆን ጉዟችን ማዝገም የለበትም። እስከዛሬ አሳድገን አሳድገን ፍሬውን ለማየት የጓጓንለትን ልጃችንን አሁን በተጋረጠብን አደጋ ምክንያት ፍሬውን ከማየት መገታት የለብንም ሲሉ አክለዋል።
ዓለም አቀፉ ወረርሽኝ ስጋት የፈጠረው ግን በጠቅላይ ሚኒስትሩ ላይ ብቻ አይደለም። የጥቂት ወሮች መፍጠን የጥቂት ወሮች መዘግየት ካልሆነ በስተቀር በእቅዱ ይጠናቀቃል ሲሉ ለብሔራዊ የቴሌቪዥን ጣቢያ የተናገሩት የታላቁ ህዳሴ ግድብ ስራ አስኪያጅ ክፍሌ ሆሮ ስጋታቸውን አልሸሸጉም። አብዛኞቹ የታላቁ የህዳሴ ግድብ ግንባታ ተቋራጮች የቻይና፣ የጣሊያንና የፈረንሳይ ኩባንያዎች መሆናቸውን የገለጹት ክፍሌ አሁን ያለው የበሽታ ሁኔታ ምን ተጽዕኖ ያመጣል የሚለውን እየመዘንን ነው ሲሉ ተናግረዋል። ስራ አስኪያጁ ምናልባት ከፕሮጀክቱ ቁጥጥር ውጭ የሆኑ ተጽዕኖዎች ግንባታውን በተያዘለት የጊዜ ሰሌዳ መሰረት ለማጠናቀቅ እንቅፋት ሊሆኑ እንደሚችሉ አስረድተዋል። ታላቁ የህዳሴ ግድብ ግንባታ ከተጀመረ 9 ዓመታት ገደማ ሆኖታል። ግድቡ 74 ሚሊዮን ሜትር ኪዩብ ውሃ ያጠራቅማል። እንዲሁም 1874 ስኩዌር ኪሎ ሜትር ሰው ሰራሽ ሐይቅ ይፈጥራል ተብሎ የሚጠበቅ ሲሆን ከተያዘለት ጊዜና ገንዘብ በላይ ወጪ ሆኖበታል። ተደጋጋሚ ፈተናዎችም ገጥመውታል። ባለስልጣናቱ እንዳሉት በኢትዮጵያ መከላከያ ሰራዊት ስር የነበረው የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የተሰጠውን የኤሌክትሮሜካኒክ ስራ በጥራትና በታቀደለት ጊዜ ማከናወን ሳይችል ቀርቷል። ይኸው ስራ ለውጭ ኩባንያዎች እንዲሰጥ ተደርጓል። የግድቡን ግንባታ በስራ አስኪያጅነት ይመሩ የነበሩት የምህንድስና ባለሙያ ስመኘው በቀለ ድንገተኛ ሞት ሌላው ስራ የገጠመው ፈተና ነው። ኢትዮጵያ ከሱዳንና ከግብጽ የምታደርገው ድርድር እስካሁን ፍሬ አላፈራም። ጠቅላይ ሚኒስትር አብይ አህመድ ግድቡ አንድም የሉዓላዊነታችን ምልክት፣ አንድም የትስስራችን ገመድ በመሆኑ ጭምር ነው፣ የፊታችን ክረምት ግንባታው ተገባዶ የውሃ ሙሌት እንጀምራለን ብለዋል። የሳምባ ምች ህመም ምልክቶች ጋር በተያያዘ ሕክምና ሲደረግለት የነበረ የ68 ዓመት ኢትዮጵያዊ ዛሬ ሕይወቱ ማለፉን የጤና ሚኒስትር ዶክተር ሊያ ታደሰ ገለጹ። ከሳምባ ምች ህመም ምልክቶች ጋር በተያያዘ ትላንት ወደ ጤና ጣቢያ ለሕክምና ያመራው ግለሰቡ ዛሬ ሕይወቱ ማለፉን ነው ዶክተር ሊያ የተናገሩት። ሕይወቱ ያለፈው ግለሰብ ከኮሮና ቫይረስ ጋር ግንኙነት እንዳለውና እንደሌለው ለማረጋገጥ ናሙና ተወስዶ የምርመራ ውጤት የተጠበቀ መሆኑን አብራርተዋል። የአስክሬን ምርመራውም እየተከናወነ መሆኑን ጨምረው መግለጻቸውን ኢዜአ ዘግቧል። ሕጋዊ ባልሆነ መንገድ ከግዴታ ለይቶ ማቆያ በሚወጡ ሰዎች ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥል የጤና ሚኒስቴሯ ዶክተር ሊያ ታደሰ ገልጸዋል። ለኮሮና ቫይረስ የሚያስፈልጉ ግብዓቶች ከሀገር ውስጥና ከውጭ ተቋማት በማስገባት ያለውን አገልግሎት ለማሻሻል ጥረት እየተደረገ መሆኑን ሚኒስትሩ አስታውቋል። የኮሮና ቫይረስ ስርጭትን ለመከላከል ከመጋቢት 13 ቀን 2012 ዓ.ም ከሌሊቱ 6 ሰዓት ጀምሮ ማንኛውም ከውጭ ሀገር የሚመጣ መንገደኛ በተመረጡ ሆቴሎች ውስጥ በራሱ ወጪ ለ14 ቀናት ተለይቶ እንዲቆይ የተወሰነ መሆኑ ይታወቃል። የጤና ሚኒስትር ዶክተር ሊያ ታደሰ ከውጭ ሀገሮች የሚገቡ ዜጎች ቁጥር እየጨመረ መምጣቱንና ይህን ከግምት ውስጥ በማስገባት ለይቶ ማቆያዎችን የማስፋፋት ተግባር እየተከናወነ መሆኑን ለኢዜአ ገልጸዋል። በተያያዘ ዜና የኮሮና ቫይረስ ስርጭት በሀገራችን እንዳይስፋፋ ለማድረግ መንግስት ያስቀመጠውን ገደብ በመጣስ ከማዕከላቱ የጥበቃ ሰራተኞች ጋር በመመሳጠር ወጥተው ወደ ማህበረሰቡ እየተቀላቀሉ የሚገኙ አንዳንድ ከውጭ ተመላሾች እንዳሉ ጥቆማዎች እንደደረሱት የፌዴራል ፖሊስ ኮሚሽን አስታውቋል። ይህንን መሰረት በማድረግ ኮሚሽኑ በግለሰቦች ላይ ሕጋዊ እርምጃ ለመውሰድ እየተንቀሳቀሰ መሆኑን ገልጿል። መንግስት ከውጭ ሀገር የሚመጣ ማንኛውም ሰው ወደ ማህበረሰቡ ከመቀላቀሉ በፊት ለ14 ቀናት በተዘጋጀለት ማዕከል መቆየት እንዳለበት አስገዳጅ መመሪያ መውጣቱን ያወሳው ኮሚሽኑ አቅም የሌላቸው ሰዎች በተዘጋጀላቸው የማቆያ ቦታ፣ አቅም ያላቸው ደግሞ በራሳቸው ወጪ በተመረጡ ሆቴሎች እንዲቆዩ እየተደረገ ነው ብሏል። በተለያዩ ለይቶ ማቆያ ያሉ ሰዎች ለራሳቸውና ለሕዝብም ደህንነት ሲባል ባሉበት ቦታ ለ14 ቀን በመቆየት የቫይረሱን ስርጭት ለመግታት በሚደረገው ጥረት የበኩላቸውን አስተዋጽኦ እንዲያደርጉም አሳስቧል። አያይዘውም የለይቶ ማቆያ ጊዜያቸውን ሳይጨርሱ ወደ ማህበረሰቡ የሚቀላቀሉ ሰዎችን ሲመለከቱ በአቅራቢያው ላሉ የህግ አስከባሪ አካላት ጥቆማ እንዲሰጥ ኮሚሽኑ ጥሪ አቅርቧል። ከ60 እስከ 80% የሚሆነው ህዝብ በኮሮና ቫይረስ ከተያዘ በህዝቡ ዘንድ herd immunity ይገነባል ብሎ የጻፈው ግለሰብ ላይ ህግን ተከትሎ እርምጃ ይወሰዳል ሲል የአማራ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ህግ አስታወቀም። የክልሉ ጠቅላይ አቃቤ ህግ እንዳለው አሁን የሚታየውን መዘናጋት ወደ ባሰ ደረጃ በሚመራ አኳኋን ስለ በሽታና ስርጭት መንገዱ እጅግ የተሳሳቱ መረጃዎች ኃላፊነት በጎደላቸው ግለሰቦች ሲተላለፉ እየተስተዋለ ነው ብሏል። ከእነዚህም መካከል መጋቢት 21 ቀን 2012 ዓ.ም ተውት ቫይረሱ ይሰራጭ፣ በነጻነት ተንቀሳቀሱ፣ ከ60 እስከ 80% የሚሆነው ህዝብ በኮሮና ከተያዘ በህዝቡ ዘንድ herd immunity ይገነባል በሚል በማህበራዊ ድረገጽ የተለጠፈው አደገኛ መልእክት አንዱ ነው ብሏል ጠቅላይ አቃቤ ሕጉም። አክሎም ይህንን ድርጊት በፈጸሙ ግለሰብ ወይም አካላት ላይ ህግና ስርዓትን ተከትሎ እርምጃ እንደሚወሰድ ገልጿል። ይህንን መረጃ March 30 ቀን ያጋሩት ኃይለ ኢየሱስ አዳሙ በሚል ስም ፌስቡክ የሚጠቀሙ ግለሰቡ እንደሆኑ ታውቋል።
በሶማሊያ የሰላም ማስከበር ግዳጅ ላይ የነበሩ ሁለት ኢትዮጵያውያን ወታደሮች በቦምብ ፍንዳታ ሕይወታቸው ማለፉ ተገለጸ። አደጋው አፍሪካ ሕብረት የሶማሊያ ሰላም አስከባሪ ኃይል ወይም አሚሶም ሰላም አስከባሪዎች ጭኖ ሲንቀሳቀስ የነበረ አንድ ተሽከርካሪ በደቡባዊ ምዕራብ ጋዲ ክልል በጋረ ባህሬ ከተማ ኢላማ መደረጉን የአካባቢ ፖሊስ አስታውቋል። ጥቃት አድራሾቹ ኢላማቸውን ያደረጉት በዚህች ከተማ ውስጥ መሰረት ባደረጉት ኢትዮጵያውያን ወታደሮች ላይ ነበር ተብሏል። በዚህ ጥቃትም ሁለት ኢትዮጵያውያን ሰላም አስከባሪዎች ሲገደሉ በርካታ ወታደሮች ንጹሐን በፍንዳታው ተጎድተው በሆስፒታል ሕክምና እያገኙ መሆኑን የፖሊስ አዛዡ ለአናዶሉ የዜና ወኪል በስልክ ተናግረዋል። በሶማሌ ጌዶ ክልል ዋና ከተማ የሆነችው ጋርባሃሬ ከዋና ከተማዋ ሞቃዲሾ ደቡብ ምዕራብ 449 ኪሎ ሜትር ርቀት ላይ ትገኛለች። ጥቃቱን ከአልቃይዳ ጋር ግንኙነት አለው የሚባለው አልሸባብ የሽብር ቡድን ኃላፊነቱን ወስዶበታል። የሶማሊያ ጦር ከቅርብ ቀናት በፊት ባካሄደው እንቅስቃሴ 142 የአልሸባብ ታጣቂዎችን መግደሉን ከተናገረ አንድ ቀን በኋላ ነው ጥቃቱ የተፈጸመው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በቤታቸው ብቻ እንዲጸልዩ ውሳኔ ተላለፈ። ቤተክርስቲያኗ ዛሬ በሰጠችው ጋዜጣዊ መግለጫ የኮሮና ቫይረስ እየተስፋፋ በመምጣቱ የእምነቱ ተከታዮች ጸሎታቸውን በቤታቸው ብቻ እንዲያካሂዱ መወሰኑን አስታውቋል። የቤተ ክርስቲያኑ አገልጋዮች ብቻ ቤተ ክርስቲያን እንዲያገለግሉ የተወሰነ ሲሆን ምዕመናን ወደ ቤተ ክርስቲያን መምጣት እንደማይችሉ ተገልጿል። ቤተ ክርስቲያኗ ለኮሮና ቫይረስ መከላከል ስራ 3 ሚሊዮን ብር መለገሷንም ገልጻለች። በተጨማሪም የመንፈሳዊ ትምህርት ማሰልጠኛ መንፈሳዊ ኮሌጆች ለኮሮና ቫይረስ ተጠርጣሪዎች የለይቶ ማቆያ ሆነው እንዲያገለግሉ መወሰኑን አስታውቃለች። ኢዴፓ ምርጫ የተራዘመው በኮሮና ወረርሽኝ አይደለም አለም። ምርጫ ቦርድ በትላንትናው ዕለት ቀጣዩ ሀገር አቀፍ ምርጫ በኮሮና ቫይረስ ምክንያት ላልተወሰነ ጊዜ ተራዝሟል ማለቱ ይታወሳል። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ምርጫ የተራዘመው በወረርሽኙ ምክንያት ሊመስል ይችላል፣ በእኛ እምነት ግን ምርጫ የተራዘመው በኮሮና ወረርሽኝ ምክንያት አይደለም ብሏል። የኢዴፓ መስራችና መሪ አቶ ልደቱ አያሌው ለኢትዮ ኤፍኤም እንዳሉት ምርጫው በመራዘሙ መደሰታቸውን ተናግረዋል። ቀድሞውንም አሁን ባለንበት ነባራዊ ሁኔታ ምርጫ ለማድረግ ዝግጁ አለመሆኑን ስንገልጽ ነበር ያሉት አቶ ልደቱ ምርጫ ቦርድ እንደ ተቋም ምርጫ ለማካሄድ ዝግጁ ስላልሆነ ነው ይህን የኮሮና ወረርሽኝ እንደ ጥሩ ሰበብ ተጠቅሞ ምርጫውን አራዝሜያለሁ ያለው ብለዋል። ቦርዱ ሊሰራቸው የሚገባቸው ስራዎች በ5ና በ6 ወር በፍጹም ተሰርተው የሚያልቁ አልነበሩም ሲል ተናግሯል። ለምርጫ ዝግጅት ባልተደረገበት ሁኔታ መንግስት ምርጫ ለማካሄድ ተዘጋጅቻለሁ የሚለው ለዓለም አቀፉ ማህበረሰብ አሁን በስልጣን ያለው ብልጽግና ፓርቲ ምርጫ ለማድረግ ዝግጁና ቁርጠኛ ነው የሚል መልእክት ለማስተላለፍና የፕሮፓጋንዳ ስራ ለመስራት ነው ብሏል። ኮሮናን ሰበብ አድርጎ ማራዘሙ ጥሩ ነው ያሉት አቶ ልደቱ ወረርሽኙ ባይመጣም ሊካሄድ የሚችልበት እድል አልነበረም፣ በዚህ በኩል እኛ እርግጠኛ ነበርም ብለዋል። ምርጫ ለማድረግ ያለንበት ነባራዊ ሁኔታ አይፈቅድም ስንል አይ በምንም ተአምር ህገ መንግስቱን መሻር አይቻልም፣ በተቀመጠበት ቀን ብቻ ነው ምርጫውን ማካሄድ ያለብን ተብሎ ነበር መከራከሪያ ሲቀርብ የነበረው ብለዋል። ይኸው አሁን በኮሮና ቫይረስ ምክንያት ህጉ ከሚፈቅደው ቀን ውጪ ምርጫ ለማሸጋገር መገደዳቸውን ነገሩን ብለዋል። ህግ መከበር ያለበት የሀገርና የህዝብ ደህንነት ለመጠበቅ ነው እንጂ ሀገርና ህዝብ ችግር ውስጥ የሚከት ከሆነ ህግም ቢሆን ይሻሻላል፣ ይለወጣል፣ ይጣሳል ብለዋል። እንደ አቶ ልደቱ ከሆነ ህግን ሰው ነው ያወጣው፣ ሰው ያሻሽለዋል። ያ ምርጫ ለህዝብ ይጠቅማል ወይስ አይጠቅምም የሚለው ነው እንጂ መታየት ያለበት ህግ ለማክበር ተብሎ ወደ ብጥብጥና ወደ እልቂት አይገባም ሲሉ ተናግረዋል። ህግ ለመፍትሄ ነው የምታስቀምጠው እንጂ ጥሩ ነገር ለመስራት እንቅፋት እንዲሆን አይደለም። እንቅፋቱን ውስጥ ታገኘው ሰው ያወጣው የፖለቲካ ሰነድ እንጂ የሃይማኖት ሰነድ ስላልሆነ ትቀይረዋለህ ብለዋል። አሁንም ቢሆን ቀጣዩ ምርጫ ለህዝብ በሚጠቅም ሁኔታ መቼ ይካሄዳል በሚል ከህግ መንፈስ ውጭ ሆነን ነው ማየት ያለብን ያሉ ሲሆን የህግ ድጋፍ ካለ ሰየው፣ የህግ ድጋፍ ባይኖርም ይህች ሀገር ለምርጫ ዝግጁ ናት ወይስ አይደለችም ተብሎ የሀገሪቱ ተጨባጭ ሁኔታ ተመዝኖ ነው መወሰን ያለበት ሲሉ ተናግረዋል። የኢትዮጵያ የፖለቲካ ኃይሎች፣ ሲቪክ ማህበራት፣ የተለያዩ ህብረተሰቡን የሚወክሉ ኃይሎች ተሰብስበን ቁጭ ብለን ተወያይተን ነባራዊ ሁኔታዎችን ገምግመን ነው መቼ ይካሄድ የሚለውን መወሰን ያለብን ካሉ በኋላም ከውሳኔው በኋላ በአዋጁ ተግባራዊ ማድረግ እንደሚበጅ አሳስበዋል። አሁን ግን የሁላችንም ስራ ከመንግስት ጋር በመሆን ተረባርበን ወረርሽኙን መቆጣጠር ነው፣ ሌላው ሁሉ በጊዜ ይደርሳል ብለዋል።